ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከልም የህወሓት ቡድን የጦርነት ዝግጅትንና እንዲሁም የጦርነት ትንኮሳን አስመልክቶ የኢትዮጵያ የፌዴራል መንግስት አቋሙን በመግለጫ አሳወቀ። ለመሆኑ ህወሓት እየተዘጋጀ ላለበትና ትንኮሳ እየፈጸመበት ላለ ጉዳይ የኢትዮጵያ የፌዴራል መንግስቱ አቋም ምንድን ነው? ዝርዝሩን ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ በመዲናችን አዲስ አበባና በኦሮሚያ ክልል የአልሸባብ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተሰምቷል። የምታደምጡት ሌላኛው መረጃ ነው። እንዲሁ የምታደምጡት ሌላኛው ዓለም አቀፍ መረጃ ደግሞ ክቡራን አድማጮች፣ ለወራት ከፍተኛ ውጥረት ውስጥ የከረመው የአውሮፓ ምድር ወደ ሌላ ውጥረት ተሸጋግሯል። ምክንያቱም ፊንላንድ የኔቶ አባል ለመሆን ጥያቄ ማቅረቧን ተከትሎ ሩሲያ የመጀመሪያ ያለችውን እርምጃ በፊንላንድ ላይ ወስዳለች። እንዲሁ በዛሬ ዓለም በነገው በቀጣይ ቀናትም ወታደራዊ እርምጃዎችን በፊንላንድ ላይ ልታስከትል እንደምትችል ዝታለች። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። ፊንላንድ ላይ ሩሲያ ዛሬ ምን አይነት ሌሊቱን ምን አይነት እርምጃ ወሰደች ታደምጡታላችሁ። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ ዓለም አቀፍና ሀገረኛ መረጃዎችን አድምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩኝ። አብረን እንከታተለው። በቅድሚያ የህወሓት ቡድን ለዳግም ጦርነት መዘጋጀቱን የሚያመለክቱ የተለያዩ መረጃዎች ባለፉት ተከታታይ ቀናት ሲወጡ እንደቆዩና የህወሓት ቡድን ወደ ኤርትራና አማራ ክልል ትንኮሳ ማድረጉን የሚያመለክቱ መረጃዎች በስፋት መውጣታቸውና መዘገባቸው ይታወቃል። በፌዴራል መንግስቱ በኩል በኃላፊነት ያሉ አንዳንድ ባለስልጣናት በጉዳዩ ዙሪያ አስተያየት ከመስጠቶች ውጪ የፌዴራል መንግስቱ በጉዳዩ ላይ ጥርት ያለውን መረጃ ከመስጠት ለቀናት ተቆጥቦ ነበር። ነገር ግን የህወሓትን የጦር ዝግጅትና ትንኮሳ አስመልክቶ የኢትዮጵያ መንግስት በጉዳዩ ላይ ኦፊሻላዊ ምላሽ ሰጥቷል። የኢትዮጵያ መንግስት ኮሚኒኬሽን ቃል አቀባይ የሆኑት ዶክተር ለገሰ ቱሉ በሰጡት መግለጫ እንደገለጹት ከሆነ ወደ ትግራይ ክልል የሚሄደው እርዳታ አሁንም እንደቀጠለ ነው። ነገር ግን ለእርዳታው የህወሓት ኃይሎች እንቅፋት ሆኗል በማለት የጀመሩ ሲሆን ህወሓት ከአፋር ክልል መውጣቱን በተደጋጋሚ ቢገልጽም ነገር ግን አሁንም በአፋር ክልል ከበርሃሌ፣ ከኮነባ፣ ከአባላና ከመጋሌ ወረዳዎች አልወጣም ሲሉ ተናግሯል። በአማራ ክልል አድርቃይ፣ ጠለምት፣ አበርገሌና ሌሎችንም አካባቢዎች የህወሓት ኃይል ተቆጣጥሮ ይገኛል ሲሉ ከሷል። ከሰሞኑ የህወሓትን የጦርነት ትንኮሳና እንዲሁም የጦርነት ዝግጅት አስመልክቶ የኢትዮጵያ ፌዴራል መንግስቱ አቋም ምንድን ነው ተብሎ ጥያቄ የቀረበላቸው ዶክተር ለገሰ ቱሉ የኢትዮጵያ የፌዴራል መንግስቱን አቋም ሲያስረዱም መንግስት ከህወሓት የሚቃጣው ማናቸውም ጥቃት ለመመከት በየትኛውም ጊዜና ሰዓት ሙሉ ዝግጅትና አቅም ያለው መሆኑን ለማሳወቅ እንወዳለን ያሉት ሚኒስትሩ ዶክተር ለገሰ ቱሉ አክለውም ቃል በቃል ሲናገሩ ግጭት ቀስቃሽ በሆኑ የማህበራዊ ሚዲያ ዘመቻዎች ተነሳስቶ ግን ወደ ግጭት ዘው ብሎ እንደማይገባ ልታውቁት ይገባል ሲሉ በአጽንኦት ጉዳዩን ተናግሯል። በተያያዘ ዜና በሽብርተኝነት የተፈረጀው የህወሓት ቡድን ዳግም ወረራ ለመፈጸም እያደረገ ያለውን ዝግጅት ከስህተቱ አለመማሩን የሚያረጋግጥ ነው ሲሉ የፌዴሬሽን ምክር ቤት አፈጉባኤ የሆኑት አቶ አገኘሁ ተሻገር ተናገሩ። ለትግራይ ክልል ህዝብ ሰብአዊ እርዳታ ተደራሽ እንዳይሆን በሽብርተኝነት የተፈረጀው ቡድን ለማስተጓጎል የሚያደርገውን ሰብአዊነት የጎደለው ተግባር እንዲያቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግ እንጠይቃለን ብለዋል። የፌዴሬሽን ምክር ቤት አፈጉባኤው አቶ አገኘሁ ተሻገር የምክር ቤቱ አፈጉባኤ በወቅታዊ ጉዳዮች ዙሪያ በሰጡት ቃለ ምልልስ ሲናገሩ ህወሓት እኔ ብቻ የማልመራት ኢትዮጵያ ትፍረስ ብሎ በመነሳት በህዝቦች ትግል እውን የሆነውን ለውጥ ለማደናቀፍ እየጣረ ይገኛል ሲሉ ቃል በቃል መናገራቸውን የሀገር ውስጥ መገናኛ ብዙኃን ዘግቦ አንብበናል። በሌላ ዜና በመዲናችን አዲስ አበባ ለሰርግ ስነ ስርዓት የመጣችው ወጣት አሳዛኝ በሆነ ሁኔታ ራሷን አጥፍታ መገኘቷ ተሰማ። በመዲናችን አዲስ አበባ ከተማ ሞሲ ተብሎ በሚጠራ ሆቴል ለሰርግ ስነ ስርዓት ከክልል ከተማ መምጣቷ የተነገረላት አንድ የ25 ዓመት ወጣት ራሷን ከስምንተኛ ፎቅ በመወርወር ራሷን ማጥፋቷ የተገለጸ ሲሆን በወቅቱ ከስምንተኛ ፎቅ ወደ ሶስተኛ ፎቅ መውደቋን ተከትሎ ሕይወቷን ለማትረፍ እንዳልተቻለ ተጠቁሟል። ሁኔታውን በሚመለከት ዝርዝር ማብራሪያ የሰጡት ምክትል ኮማንደር ማርቆስ ታደሰ ሁኔታው የተፈጠረው ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴል ሁኔታው መፈጠሩን ገልጾ ሁለት ወጣቶች ጋብቻ ለመፈጸምና በእስልምና ሃይማኖት መሰረት ኒካህ ለማሰር የሚያስፈልጓቸውን እቃዎችን ለመገዛዛት ከክልል ከተማ ወደ አዲስ አበባ መምጣታቸውንና በዚህ ሆቴል ማረፋቸውን የጠቆሙ ሲሆን በአጋጣሚ በተፈጠረ አለመግባባት ግጭት ውስጥ መግባታቸውን በዚህም ባለቤቷ ጥሏት እንደወጣ መረጃዎች መኖራቸውን ጠቅሰው ግለሰቡ ለሆቴሉ ባለቤት አብራው የነበረችው ባለቤቱ መበሳጨቷን በመናገር ደህንነቷን እንዲያረጋግጥ መጠየቁን ተከትሎ በወቅቱ በተደረገው ማጣራት ወጣቷ ራሷን ከስምንተኛ ፎቅ ለመወርወር ባደረገችው ሙከራ ሶስተኛ ፎቅ ላይ መውደቋን ለሕይወቷ ማለፍ ምክንያት እንደሆነ ተረድተናል ብለዋል። የአምስት ወጣትና የዩኒቨርሲቲ ተማሪ የነበረችው ወጣቷ በአጋጣሚ በተፈጠረው ጊዜያዊ አለመግባባት ሕይወቷንና የወደፊት ተስፋዋን አጥታለች ሲሉ የተናገሩት ኮማንደር ማርቆስ ለሰን አጋጣሚዎችን የሚፈጠሩባቸው ምክንያቶች ቅጽበታዊና ቆም ተብሎ ቢታሰብባቸው እስከ ሞት የሚያደርሱ አለመሆናቸውን ጠቅሰው ሰዎች አለመግባባቶችንና ችግሮችም ሲያጋጥሙ በውይይትና ካልተቻለም ሰዎች በመሀል በማስገባት በመመካከር ለማለፍ መሞከር ይጠበቅባቸዋል ሲሉ ባለመረጋጋትና ብስጭት የሚወሰዱት ውሳኔዎች የበርካቶችን ሕይወት እያሳጡ መሆናቸውን አመልክተዋል። በሌላ ዜና የአውሮፓ ምድር ሌላ ውጥረትን ሌላ ጭንቀት አዝሏል። ሩሲያ የኔቶን እቀላቀላለሁ ባለችው ዩክሬን ላይ የወሰደችው ያለውን ወታደራዊ እርምጃ ሳትጨርስ ሌላኛዋ ጎረቤት የሆነችው ፊንላንድ ኔቶን ለመቀላቀል መወሰኗን በምዕራብ በኩል ማሳወቋን ተከትሎ ሩሲያ በፊንላንድ ላይ የመጀመሪያ ያለችውን እርምጃ መውሰዷ ተሰማ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ያላትን ፍላጎት የገለጸችው ከዩክሬን እንድትማር ከሩሲያ በተደጋጋሚ ማስጠንቀቂያ ተሰጥቷት የነበረችው ፊንላንድ ሙሉ በሙሉ በዛሬው ዕለት ሌሊት እንዲቋረጥ መደረጉን ከወደ ሩሲያ የተሰማ ሲሆን ፊንላንድ ኔቶን ለመቀላቀል ያላትን ፍላጎት በሚመለከት ከመጀመሪያ ጊዜ የስልክ ውይይት ያደረጉት የሩሲያ ፕሬዝዳንት ቭላዲሚር ፑቲንና ፊንላንድ አቻቸው ሳውሊ ኒኒስቶ በቀጠናው ምንም አይነት መረጋጋት ሳይኖር የገለልተኝነት ፖሊሲ መርህን የጣሰችው ፊንላንድ በሁለቱ ሀገራት መካከል ለዓመታት የተገነባውን ታሪካዊ ግንኙነት የሚያሻክር ስህተት ፈጽማለች ሲሉ የፊንላንድ አቻቸው ሀገሪቱ በዚህ ስህተቷ የምትጸናና የምትቀጥል ከሆነ ከዩክሬን የባሰ ጣጣና እጣ ፋንታ ይጠብቃታል፣ ወታደሮቻችንም ለዚህ ዝግጁ ናቸው፣ ወታደራዊ እርምጃ እንወስድባታለን ብለዋል። በአንጻሩ ከፊንላንድ ጽሕፈት ቤት የተሰጠው መግለጫ ሩሲያ በዩክሬን ላይ የፈጸመችውን ወረራ የፊንላንድ ብሔራዊ ደህንነት ስጋት ውስጥ ሊከተው በመቻሉ በዚህም ሀገሪቱ አሜሪካ መራሹን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የያዘችውን ሀሳብ እንድትገፋበት አድርጓል ያለ ሲሆን በሩሲያ ወረራ ከተፈጸመባት ዩክሬን በወሰድነው ትምህርት የሩሲያን ኃይል ለመከላከልና ደህንነታችንን ለማረጋገጥ እንዲቻል በኔቶ ጥምረት ስር ለመካተት ወታደራዊ አቅማችንን ማጠናከር እንደሚያስፈልግ ተረድተናል ብለዋል። መረጃዎች እንደሚገልጹት ከሆነ ፊንላንድ የአያሌ ዓመታት ከሩሲያ ስታገኘው የነበረውን የኤሌክትሪክ አገልግሎት ከዛሬ ሌሊት ጀምሮ የተቋረጠባት ሲሆን በቀጣዮቹ ቀናትም ከሩሲያ ወታደራዊ ዘመቻ ሊጠብቃት እንደሚችል ከወዲሁ ተሰግቷል። ፊንላንድና ስዊድን በኔቶ አባል ሀገርነት ለመካተት ያቀረቡትን ጥያቄ ተከትሎ የድርጅቱ በምስራቅ አውሮፓ ወደ እስያ የመስፋፋት እንቅስቃሴ በምትቃወመው ሩሲያ ከፍተኛ ማስጠንቀቂያ ሲሰጣቸው የቆዩት ለፊንላንድም የመጀመሪያ በሆነው እርምጃ የኃይል መቆረጥ እንደተፈጸመባት ያመለከተው ዘገባ እነዚህ ለእስያ አዋሳኝ የሆኑት የአውሮፓ ሀገራት ለደህንነታቸው በራሳቸው ለመቆም ከመሞከር ይልቅ በአሜሪካ መራሹ ጥምረት ስር በመሆን በአሜሪካ በሚዘወሩት ፖለቲካ ስር ለመሆን ጥረት እያደረጉ ነው የሚል ትችት በማስተናገድ ላይ መሆናቸው ተጠቁሟል። ፊንላንድ ደህንነትን ለማስጠበቅ ከኔቶ ጋር አባል ይሆናለሁ በማለት የገለጸች ቢሆንም ነገር ግን ዩክሬንን በተመሳሳይ እጣ ፈንታ እንደቀመሰች የድርጅቱ አባል ከመሆኗ በፊት በሩሲያ ወታደራዊ ኃይል ልትዋጥ እንደምትችል ከወዲሁ ማስጠንቀቂያዎች እየተሰሙ ባለበት ሰዓት በዛሬው ዕለት ፊንላንድ ሙሉ በሙሉ የኃይል አቅርቦት ከሩሲያ የተቋረጠባት ሲሆን በቀጣይ ቀናትም ወታደራዊ ዘመቻዎች ሊጠብቋት እንደሚችል ከወዲሁ ስጋትን አጭሯል። መላው አውሮፓንም ወደ ሌላ ጭንቀትና የዓለምን ኢኮኖሚ ወደሚጎዳ ሌላ ቁርቋዝ ሀያላን ሀገራት እየገቡ ይገኛሉ። ይህም ለታዳጊ ሀገራት ከፍተኛ ስጋት ላይ የሚጥል እንደሆነ ከወዲሁ ተመልክቷል። በሌላ ዜና በሶማሊያ በሚንቀሳቀሰው አልሸባብ የሽብር ቡድን ተልዕኮ የተሰጣቸው ስድስት ግለሰቦች በኢትዮጵያ በቁጥጥር ስር ዋሉ። በሶማሊያ በሚንቀሳቀሰው አልሸባብ የሽብር ቡድን ሰልጥነው በኢትዮጵያ የጥፋት ተልዕኮ ተሰጥቷቸው ወደ ስምሪት ሊገቡ የነበሩ ስድስት ተጠርጣሪ ግለሰቦች በአዲስ አበባ ከተማና በኦሮሚያ ክልል በቁጥጥር ስር መዋላቸውን የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት አስታወቀ። ብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ እንዳስታወቀው ጃፋር አብረቢ፣ ሙሳቅና ቤኛ፣ አደም ቤካ፣ ኬነሳ፣ አብዱረዛቅ ሻፊ፣ አሊ አብዱልከሪም፣ አህመድ ኩሽዬና ዘቢር ጂሃድ ከድር የተባሉ ተጠርጣሪዎች በሶማሊያ በሚንቀሳቀሰው የአልሸባብ የሽብር ቡድን ተመልምሎ በኢትዮጵያ በህቡዕ ድጋፍ የሚያደርጉ አካላት አማካኝነት የተለያዩ የሀገሪቱ ክፍል ተሰባስቦ ከየካቲት 2 ቀን 2014 ዓመተ ምህረት ጀምሮ በተለያዩ ወቅቶችን ወደ ሶማሊያ እንዲገቡ ተደርጓል ብለዋል። በዚህም የሽብር ጥቃት ለመፈጸም የሚረዱ የተለያዩ ስልቶችን የቡድኑን አስተምህሮ ተመለከቱ ስልጠናዎችን ለ3 ወራት የወሰዱ ሲሆን በኢትዮጵያ የተለያዩ አካባቢዎች የሽብር ጥቃት እንዲፈጽሙ የተመለመሉና ስልጠና የወሰዱ ስድስቱ ተጠርጣሪ ግለሰቦች ግንቦት 3 ቀን 2014 ዓመተ ምህረት ከሶማሊያ ተነስተው በሞያሌ በኩል ወደ ሀገር ውስጥ መግባታቸውን የሚያመለክተው የአገልግሎት መስሪያ ቤቱ መግለጫ ሚያዝያ 4ና 5 2014 ዓመተ ምህረት በሁለት ቡድን ተከፍለው ወደ ጅማ ለመሄድ አቅዶ እንደነበረም ጠቁሟል። የብሔራዊ መረጃና ደህንነት አገልግሎት በአልሸባብ ቡድን ላይ በሚያደርገው ክትትልና የመረጃ ስምሪት መነሻነት የጥፋት እቅዱን ከውጥኑ ጀምሮ ሲከታተል እንደነበረ አመልክቶ የሽብር ቡድኑ በኢትዮጵያ ያለውን የግንኙነትን መረብ ጭምር ለማወቅ እርምጃ ለመውሰድ የሚያስችል መረጃ ሲሰበሰብና ሲጠናቀር ቆይቶ ከጸጥታ አባላት ጋር በተከናወነው ኦፕሬሽን ተጠርጣሪዎቹ በአዲስ አበባ ከተማና በኦሮሚያ ክልል በቁጥጥር ስር እንዲውሉ ተደርጓል ተብሏል። እንደ አገልግሎት መስሪያ ቤቱ መግለጫ ከሆነ የሽብር ቡድኑ አባላትን በቁጥጥር ስር በዋሉበት ወቅት የተለያዩ የጦር መሳሪያዎች፣ የሽብር ቡድንን አስተምህሮ ለማስረጽ ጥቅም ላይ የሚውሉ ሰነዶችና ሌሎችም ተቀጣጣይ ቁሶችን ተይዟል ተብሏል። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ የአልሸባብ አባላትም ከሶማሌና ከኦሮሚያ ክልል የጸጥታ አካላት ጋር በመተባበር ባከናወኑት ኦፕሬሽን 34 የሽብር ቡድኑ አባላት ሚያዝያ 2014 በቁጥጥር ስር እንዲውሉ ማድረጉን አስታውሶ በተከታታይ በተደረጉ ኦፕሬሽኖችም ተጨማሪ 11 የሽብር ጥቃት የተጠረጠሩ ግለሰቦች ተይዘው እንደነበረ በመጥቀስ በአጠቃላይ 45 የሽብር ቡድን አባላት እንደነበረም በመጥቀስ በአጠቃላይ 45 የሽብር ቡድን አባላት የሽብር ጥቃቶችን ለመፈጸም ካዘጋጇቸው ፈንጂዎች እንዲሁም ክላሽንኮቭ ጠመንጃዎች፣ መትረየሶች፣ አርፒጂ የጦር መሳሪያዎች መሰል ጥይቶች ጋር ከክልልና ከፌዴራል የጸጥታ ኃይል ጋር በመተባበር በሕግ ቁጥጥር ስር ውለዋል ብሏል። የተከበራችሁ አዲስ ዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።